በአብ ስም አምኜ አብን ወላዲ፣ በወልድ ስም አምኜ ወልድን ተወላዲ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆታ አካላት በስም በግብር በአካል ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ ጥግ አድርጌ መርሐ ግብሬን እጀምራለሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንዲህ የሚል ቃል አለ። እንከሰ ጽኑዕ ሊተ አክሊለ ጽድቅ ዘያዐስየኒ እግዚአብሔር መኮንነ ጽድቅ። ከእንግዲህስ ወዲህ የጽድቅ አክሊል ተዘጋጅቶልኛል። እስኪ በሉት ሁላችሁ። ምን ተዘጋጅቷል? ከእንግዲህስ ወዲህ የጽድቅ አክሊል ተዘጋጅቶልኛል። ሐዋርያው ቅዱስ ጳውሎስ ምናልባትም በመጽሐፍ ቅዱስ አጠናን ዘዴ የመጨረሻ የሚባለው መልእክቱ ነው። ደቀ መዝሙሩን ጢሞቴዎስን ባለበት በሃይማኖት እንዲጸና፣ ክርስቶስን በመከራው እንዲመስለው፣ መከራውን እንዲሳተፍ እየመከረው፣ በወንጌል አገልጋይነትም እንዲጸናና እንዲበረታ እያተጋው የመጨረሻ መልእክቱን ይልክለታል። ቅዱስ ጳውሎስ ከተጠራበት ጊዜ ጀምሮ አንዳችም ጊዜ በስንፍና ያላሳለፈ የክርስቶስ ሐዋርያ ነው። በእስር ቤትም ሆኖ ስራ አልፈታም። በሰላሙ ጊዜም ስራ አልፈታም። በመከራም ውስጥ ሆኖ ይሰራል። በባህርም ውስጥ ሳለ፣ በየብስም ላይ ሳለ፣ በሁሉም ላይ እግዚአብሔርን አገልግሎታል። ሌሊትም እግዚአብሔርን ያገለግላል፣ ቀንም ያገለግላል። ሁሉም ጊዜ ቅዱስ ጳውሎስ እግዚአብሔርን ለማገልገል የተፈጠረ እንደሆነ፣ ለዚህ ነው አብዛኞቹ መልእክቶቹን በልዩ ልዩ ፈተና ውስጥ፣ በልዩ ልዩ መከራ ውስጥ በነበረ ጊዜ የጻፋቸው። በተለይም በእስራት ውስጥ በነበረ ጊዜ የእግዚአብሔር ቃል አይታሰርም ብሎ ይጽፍ ነበር። የሚታሰር ሰውነቱ የማይታሰር ቃለ እግዚአብሔር ይሰብክ ነበር። በሚሞት አንደበቱ፣ በሚሞት ሰውነቱ የማይሞት የክርስቶስ ቤተ መቅደስ ለመስራት ይተጋ ነበር። ከሁሉ ይልቅ ደካማ እንደሆነ ይናገራል። ከሁሉ ይልቅ ደግሞ ያሸንፋል። ከሁሉ ይልቅ ትንሽ እንደሆነ ይናገራል፣ ይሰብካል። ከሁሉ ይልቅ ትልቅ የሆነ ስራ ደግሞ ይሰራል። ቅዱስ ጳውሎስ ከመጠራቱ አስቀድሞ የነበረውን ጊዜ ካልሆነ በስተቀር ከተጠራ በኋላ ያለ አገልግሎት የቆየበት ጊዜ የለውም። እንደ አብርሃም ያለ ነው። አብርሃም ለ75 ዓመት በጣዖት በኃጢአት ነበር። ከዚያ በኋላ ግን አብርሃም ያደረጋቸው ነገሮች በቅዱስ መጽሐፍ ተጽፏል። በሐዲስ ኪዳን እሱ ልክ እንደዚያው ዘግይቶ የተጠራ ሐዋርያ ነው። ግን ከሁሉ የሚበልጥ ከሁሉ የሚቀድም አገልግሎት ደግሞ ያለው በጨለማው ዓለም ውስጥ እግዚአብሔር ብርሃን እንዲሆን ዘግይቶ ቢሆን ያመጣው አቆይቶ የገለጠው ብርሃን። የእግዚአብሔርን ቸርነቱን ተመልከቱት። በጎውን ነገር ያዘገየ። ለቤተ ክርስቲያን ጳውሎስ አልዘገየባትም ትላላችሁ? እንደ ሰው ሰውኛው ቢሆን እስከዚያች ቀን ድረስ አለመጠራቱ ጳውሎስ እነ ማቴዎስ ሲጠሩም እዚያች ምድር ላይ ነበር። ሌሎችም ሐዋርያት ሲሰበሰቡ ነበር። ግን እግዚአብሔር የመጥሪያው ጊዜ ሌላ ነበር።
እስከዚያ ድረስ በብርቱ ፍቅር እግዚአብሔርን ያገለገልኩ መስሎት ኃጢአት ይሰራ ነበር። ዓዲሁ ኢትቄየም አብያተ ክርስቲያናቲሁ ለእግዚአብሔር፣ ገና ቤተ ክርስቲያን በማሳደድ ላይ ነው የነበረው። የክርስቶስን መቅደስ ከማፍረስ በላይ ምን ኃጢአት አለ? ራሱ ክርስቶስን ከማሳደድ ደርሶ የሚቆጠር ኃጢአት እንደሆነ በሐዋርያት ሥራ ምዕራፍ 9 ላይ ተጽፎ ነበር። ለምን ታሳድደኛለህ ያለው ክርስቶስ። ቅዱሳኑን መቃወም፣ ሐዋርያቱን ማሳደድ ክርስቶስን ማሳደድ ነው። ዘግይቶ መጣ። ጌታ ካረገ ከ8 ዓመት በኋላ፣ ይህ ማለት የማቴዎስ ወንጌል ከተጻፈ በኋላ ማለት ነው። የመጣ ሰው ነው። እንደ ሰው ሰው ነው። የትምህርቱን ጣዕም የቀመሱ ሰዎች እንደዘገየ ይቆጥሩታል። እግዚአብሔር ግን እሱ ባሰበው ጊዜ መጣ። ፀሐይ ጨረቃን እግዚአብሔር በዕለተ እሑድ አለመፍጠሩ አይገርማችሁ? ከብርሃን በፊት ጨለማን ማምጣቱ አይገርም? ከዋክብት እነዚህ በሰማይ ላይ ደምቀው የሚታዩ ከዋክብት 4 ቀን አዘግይቶ ነው ያመጣቸው። እንዲህ የሚዘገዩ በጣም ብዙ መልካም ነገሮች እንዳሉ እንዳትረሱ። በእኛ አተያይ ነው። በዚያው በእግዚአብሔር ዘንድ ጨለማው ቢሆን መልካም ነው። ድሮ በታሪክ የምናነባቸው ሰዎች ነበሩ። በመጀመሪያው መቶ ክፍለ ዘመን ጨለማ የክፉ አምላክ ስራ ነው፣ ብርሃን ደግሞ የደግ አምላክ ስራ ነው ብለው የሚያስቡ። እኛ እንደዚያ አናምንም። ጨለማም መልካም ነው፣ ብርሃንም መልካም ነው፣ መታመምም መልካም ነው፣ ጤንነትም መልካም ነው፣ መሞትም ለሕይወት ነው፣ መኖርም ለሕይወት ነው ብለን እናምናለን። ዘግይቶ ቢሆን የመጣ ይህ ታላቅ ደቀ መዝሙር በጽድቅ ስራ ግን እየፈጠነ ያገለግል የነበረ ቅዱስ ጳውሎስ የክርስቶስ ዘተጸውዐ ወተፈልጠ ለትምህርተ እግዚአብሔር፣ ለምን እንደተጠራ ዓላማው የገባው። የሮሜ መልእክቱን ምዕራፍ 1 ቁጥር 1 ስትመለከቱ ለምን እንደተጠራ ይነግራችኋል። የእግዚአብሔር ቤተሰቦች፣ ዛሬ ይህንን ቃል እኔም መነሻ ያደረኩበት ምክንያት ምንድን ነው? ማመን ለከንቱ ነገር ሲጠቀሙበት ሰዎች ይታያል። በክርስቶስ ማመን፣ መጠመቅ በ40ና በ80 ቀን፣ ከእግዚአብሔር መወለድ፣ በምድር ለምንሻቸው ነገሮች መሙላት የሚመስላቸው ሞኝ ሰዎች አሉ። በዚች ምድር ላይ ላለው ክብር ነው እግዚአብሔር ነገር። በዚች ምድር ላይ ለምናገኘው በረከት ሲል ነው እግዚአብሔር በዕለተ ዓርብ በቀራንዮ ከጎኑ ያስገኘ። ለዚህ እኮ አይደለም። ይህንንማ ለሌሎችም ይሰጣል። ይህ እኮ ማለት ፀሐይ የሚያወጣው እግዚአብሔር ለጻድቃን ብቻ ነው ብሎ እንደማሰብ ይቆጠራል። ማመናቸው ለከንቱ ነገር የሚጠቀሙበት ሰዎች አሉ። የተደረገላቸው መልካም ነገር ሁሉ በማመናቸው ምክንያት፣ በዚህ ምድር ላይ ያለ መልካም ነገር የሆነላቸው የተሳካላቸው ስለማመናቸው የሚመስላቸው ከንቱ ሰዎች አሉ። ግን እንደዚያ ነው። ማመን ለዚህ ነው፣ መጠራት ለዚህ ነው። እንዲህ አይደለም። ቅዱስ ጳውሎስ ስለዚህ ነው ዘተጸውዐ ወተፈልጠ ለትምህርተ ወንጌል እግዚአብሔር፣ የእግዚአብሔርን ወንጌል ለማገልገል የተጠራ የተመረጠ የክርስቶስ አገልጋይ ብሎ ነው ራሱን የገለጠው። ስለዚህ ማመን ለምን ዓላማ እንደሆነ፣ መጠራት ለምን እንደሆነ ይገልጣል። ወገኖች፣ እኛን የጠራ እግዚአብሔር ነው። ይህ ምንም ጥርጥር የለው። ክርስቲያን የሆነው በእግዚአብሔር ጥሪ ነው። በመንፈስ ቅዱስ ቅባት የታተምነው፣ የከበርነው፣ ከዓለም ተለይተን ልጆቹ የሆነው እኛ ፍጥረቶቹ ብቻ አይደለንም፣ ልጆቹ ነን። መጀመሪያ ስንወለድ በስጋ ፍጥረቶቹ ነበር። ወደ ቤተ ክርስቲያን መጥተን ደግሞ ስንወለድ በ40ና በ80 ቀን ልጆቹ ነን። እንደ ፍጥረታችን፣ እንደ ፍጥረትነታችን ይህን ዓለም እንወርሳለን። እንደ ልጅነታችን ደግሞ ሰማያዊውን ዓለም እንቀበላለን።
ማመናችን ግን በዚህ ዓለም ያሉ መልካም ነገሮች በሙሉ ተሰፍረው ተቆጥረው የእኛ እንዲሆኑ በመመኘት አለ። ቅዱስ ጳውሎስ ለዚህ ነው በመጨረሻ እንከሰ ጽኑ ሊተ አክሊለ ጽድቅ፣ ከእንግዲህ ወዲህ የጽድቅ አክሊል ምን ሆኖልኛል? ተዘጋጅቶ ይጠብቀኛል። ይህንን እውነተኛ ፈራጅ ከሆነው ከክርስቶስ እጅ እቀበላለሁ። ይሄ ለእኔ ብቻ አይደለም፣ ለሚያምኑት ሁሉ ነው እንጂ። ለእለ ይሴፈዉ ምጽአተ ዚአሁ፣ የሚመጣውን ሕይወት ተስፋ ለሚያደርጉ ሁሉ ነው እንጂ አለ ቅዱስ ጳውሎስ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስቲያን መሆን በዚህ ዓለም ላይ አንዳንድ ጊዜ ምንም ጥቅም ላያስገኝልን ይችላል። ይህም ማለት ክርስቲያን መሆን ማለት ክርስቶስን መልበስ ማለት ስለሆነ፣ ነገር ግን በዓለም ሳለን በሚደርስብን ፈተና እንዳናዝንና እንዳንጨነቅ ደግሞ ያደርጋል። ክርስቲያን ሆኖ ድሃ መሆን ግድ ነው። የተጠራነው ለዚህ ስለሆነ የመጀመሪያው ስብከት ራሳቸውን ድሃ የሚያደርጉ ምንድን ናቸው? ምን የሚያደርጉ? ድሃ የሚያደርጉ ብፁዓን ናቸው። ሰንፈው ተኝተው አላርስ አልቆፍር አልጽፍ አልደጉስ ብለው አይደለም። የዚህን ዓለም ሀብት እንደ ምናምንቴ ንቀው ቢኖራቸው እንደሌላቸው ነው። እውቀት ቢኖራቸው እውቀት ለእግዚአብሔር ነው ብለው፣ ሀብት ቢኖራቸው ሀብትማ እግዚአብሔር ነው፣ የእግዚአብሔር ነው፣ ከእሱ በቀር ባለጠጋ የለም ብለው አምነው እንደሌለ ቆጥረው ክርስቶስን ብቻ ሀብት አድርገው ነው። ሳዊሮስ የሚባል ሊቀ ጳጳስ የማቴዎስ ወንጌል ምዕራፍ 5ን ሲተረጉም ሀብትሰ ክርስቶስ ውእቱ በከመ ተብህለ መዝገበ ዘኢይረክቦ ሰራቂ። ሀብት ማንነቱ ምን እንደሆነ፣ ሀብትስ ክርስቶስ ነው። በወንጌል ሌቦች የማይሰርቁት ብልም የማያበላሸው መዝገብ ድል አለላችሁ እንደተባለ ድልማ ክርስቶስ ነው። ትልቁ ከበርቴ ክርስቶስ ያለው ሰው ማለት ነው። ሀብት ቢኖርም ባይኖርም ሀብቴ ክርስቶስ ነው ብሎ ማመን ያ ነው። በክርስትና ውስጥ ስንኖር እንዲኖረን የሚገባ አስተሳሰብ እሱ ነው። ከዓለም የተለየ ሀሳብ እንዲኖረን ያስፈልጋል ወገኖች። በክርስትና ውስጥ ስንኖር መቼም ቢሆን ይሄንን ዓለም ተስፋ አናደርግም፣ የሚመጣውን እንጂ። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ በዚህ ምድር ያለውና ተስፋ የምናደርግ ከሁሉ ይልቅ ምስኪኖች ነን፣ ከሁሉ ይልቅ ምስኪን ሰዎች ነን። ይህንን ዓለም ተስፋ የሚያደርግ ሞኝ ነው። አንዳንዱ ሰው በክርስቶስ ማመን ማለት ታምራት ማድረግ ይመስለዋል። በክርስቶስ ማመን ማለት ሰማዩን መሬት፣ መሬቱን ሰማይ ማድረግ ይመስለዋል። ይህንን እኮ በክርስቶስ የማያምኑ ሊያደርጉት ይችላሉ። በቅዱስ መጽሐፍ የተባለው እንደዛ ነው። በተለይ የሐዋርያት ሥራ ምዕራፍ 8 ላይ ወገኖች፣ በተለይ ቁጥር 9 አካባቢ ላይ ስትሄዱ እጅግ የሚገርም ተአምር ያደርግ የነበረ ሰው ነበር። ሲሞን የሚባል ጠንቋይ ሁሉን አስገረመ ነው። ሁሉን ያስገረመ ሰው፣ ሕዝቡ ሁሉ የተከተለው ሰው ከሚያደርገው ተአምራት የተነሳ። ይህ ሰው ግን ክርስቶስን ስለሚያውቅ አይደለም የሚያደርገው፣ ክርስቲያን ስለሆነ ነው። ከክርስቶስ ሐዋርያት ውስጥ አንዱ አልነበረም። ይህ ምንም ነገር ስለሆነ ነው ታምራት ማለት። አንዳንዱ ሰው ታምራት በማድረግ ሊለካው ይፈልጋል ሃይማኖቱን። ግን እንደዚያ ነው። በክርስቶስ ማመናችን ታምራት ለማድረግ፣ ታምራት ለማየት፣ እጅን በአፍ የሚያስጭን ድንቅ ስራ ለመመልከት ብቻ ነው። እኛ እኮ እግዚአብሔርን አይተን ያመንነው። ሰማዩን ያለ ምሰሶ ሲዘረጋው አይተን ነው። ጌታ ሆይ ሁሉን ቻይ ነው ያልነው፣ እኛ እኮ እግዚአብሔርን ያመንነው ዝም ብለን መምህራን እንኳን ባይነግሩን ባያስተምሩን ምድርን ጊዜውን ጠብቆ ሲያርሳት ሲያለመልማት ባየን ጊዜ ነፋሳት ይታዘዙታል፣ ከውቅያኖስ ውሃ ይቀዱለታል። ደመናት ይታዘዙታል፣ ረቂቁ ደመና ውሃ ይቋጥርለታል። እሱን ካላመለክን ማንን ልናመልክ እንችላለን? ይህንን አይተን ያመንነው ያመለክነው ታምራት ስላደረገልን አይደለም። ታምራት አድርግና ለመልክ ያላችሁት እንደሆነ ይገስጻችኋል። እንዲህ ይላል ቃሉ ይቆጣል። በማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ ክፉና አመንዝራ ትውልድ ምልክትን ትሻለች፣ ትውልድ ብሉት ወአማጺት ትእምርተ ታሐስስ፣ ከዚህ በፊት ከተደረገው በቀር ምልክት አይሰጣትም። ከዚህ በፊት የተደረገው የሰማይ መጽናት፣ የምድርን መቆም ያለምንም ምክንያት፣ የከዋክብት መኖር፣ የፀሐይ፣ የጨረቃ፣ የብርሃናት መመላለስ፣ የነፋሳት፣ የብርሃናት መፈራረቅ ይህ ነው ምልክቱ። እና ምልክትን አሳየኝና ለምን አይባልም ወገኖች? እሱ ራሱ ነው እንዲህ ያለው፣ ምልክት አይሰጥም። ያ ምልክት ነው የሚሻ ትውልድ አመፀኛና አመንዝራ ነው። አመንዝራ ከመባል እግዚአብሔር ይሰውረን። ምልክትን ለመሻት ሽተን አይደለም የመጣ ያመን ነው ክርስቲያን ነው። መንግሥተ ሰማያት የሚባል ዓለም ሊሰጠን ቃል ስለገባ ነው እግዚአብሔር። ያንን ቃል ኪዳን ተስፋ አድርገን የመጣ ነው። አንዳንዱ ሀብት ስጠኝ ይለዋል፣ አንዳንዱ ሌላ ነገር ስጠኝ ይለዋል። ግን እግዚአብሔር የመጣው ለዚህ ነው ሰው የሆነው። ወደ ዓለም የመጣው የተላከው ክርስቶስ በሽተኞችን ሊፈውስ ነው። እግረ መንገዱን የሰራ ስራ እኮ ነው። መጻጉዕን የፈወሰው ወንጌል እየሰበከ ባለበት ሰዓት ስላገኘው ነው። እጁ የሰለለችውን ሰው ያዳነው እዚያ የነበሩ ሰዎች መዳን ይሆንላቸው ዘንድ ነው። እግረ መንገዱን የሰራው ስራ ነው። አዳምን መፈለግ ግን የእሱ ዋና ዓላማ ነው። እኛን ከኃጢአት ማዳን ነው እንጂ በእውነት የክርስቶስ ዓላማው የመጣበት ሰው የሆነበት ዓላማው እኛን ከሞት መዳን ማውጣት ነው እንጂ በእውነት ክርስቲያኖች እንደዚያማ ቢሆን ኖሮ ከጴጥሮስ በፊት ዓለም ሊወርስ የሚችል ሰው ነበር? ጌታ ቅዱስ ጴጥሮስን አንድ ጥያቄ ጠየቀው። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ያለው ጥያቄ ታውቁታላችሁ። ትወደኛለህ? ምን ትለኛለህ? ጴጥሮስ መልሶ ራሱ አዎን ጌታ ሆይ እንደምወድህ አንተ ታውቃለህ። ከወደድከኝማ ሁሉ ሰጥቻለሁ አለ። ሰይጣን ቢሆን ግን ይሄን ነው። ሰይጣን ቢሆን አካውንቴ ላይ ብር ይገባል፣ እድል ይቀናል፣ እናንተ ቤት ውስጥ ገብቶ ሀብት የሚገለግለው ጋር ይታሰራል ይል ነበር። ክርስቶስ ምን አለ? ሰይጣን ምን እንዳለ ታውቃላችሁ? የማቴዎስ ወንጌል ምዕራፍ 4 ጥቅስ አነበብላችሁ መሰለኝ። የጥቅስ የሚበዛ ድሃ የት ነው ይባላል። እና ትምህርት ሲጠፋ ጥቅስ ይበዛል። የማቴዎስ ወንጌል ምዕራፍ 4 ላይ ክርስቶስ መጥቶ ምን ያለው? ብትሰግድልኝ ምን እልሃለሁ? የምታየውን በሙሉ እሰጥሃለሁ። ውሰደው። ግን ያው ሁሉ የእሱ ውሸቱን እኮ የምታየውን በሙሉ እሰጥሃለሁ ብሎ ነው የሰበከው። ክርስቶስን ዓላማው ነው የመጣበትን ዓላማ እወቅ ወገኖች። እኛን የጠራበትን ምክንያት እንወቅ። ክርስቲያን ስንሆን በቤተ መቅደስ ውስጥ ስንኖር የተጠራንለት ዓላማ አለ። ለዘላለማዊ ነው፣ ለከንቱ ነገር አይደለም። ይሄማ ከንቱ ነው። እና ጴጥሮስን ትወደኛለህ ብሎት እወድሃለሁ ሲለው ምን ቢለው ጥሩ ነው? በጎችን ጠብቅ። አሁን በእውነት እግዚአብሔር እወድሃለሁ እኮ ብሎ ለመሰከረ ሰው በግ ጠብቅ ነው የሚባለው? ሾሜሃለሁ፣ ሄሮድስን አንስቼ አንተ ዙፋን ላይ ተክቻለሁ አይባልም። እንደ ሰው ሰውኛ እንደዛ ልንጠብቅ እንችላለን። ግን እንደዛ አይደለም። በጎችን ጠብቅ። ለሚወዱት ይህንን ነው የሰጠው። አንድ ቀን ደግሞ እንዲህ አላቸው።
የዮሐንስ ወንጌል ምዕራፍ 13 ላይ እግር ሲያጥብ ቆየና ተነስቶ ምን አለ? እናንተም እንዲሁ አድርጉ። የጠራቸው በእውነት ለእግር አጠባ ለምን እንደጠራቸው የሚከብሩበትን መንገድ ነው ያሳያቸው። ክርስቶስ የጠራን የምንከብርበትን የምንድንበትን መንገድ ያሳያል። ወደ ዘላለም ሕይወት የሚወስደው መንገድ እሱ ነው፣ ትህትና። ወደ ዘላለም ሞት የወሰደ ትዕቢት ነበር። ስለዚህ እናንተ እንዲሁ አድርጉ አላቸው። ደግሞ ሌላ ቀን አላቸው። የማቴዎስ ወንጌል ምዕራፍ 10 ቁጥር 16 እነሆ እንደ በግ በተኩላዎች መካከል እልካችኋለሁ። ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኵላት። እንደ በግ በምኖች መካከል እስኪ ተናገሩ። በምኖች መካከል ምን እላችኋለሁ? ለተኩላ ሊሰጣችሁ ነው የጠራችሁ። እንዲህ አይገርምም? በእውነቱ ወገኖች። ከዛ ደግሞ ገዳዮች እንዳሉባቸው እንዲያውቁት አውቀው እንዲገቡት ስጋችሁን የሚገሉትን ምን አትበሏቸው። አሃ ይህች ነገር እንዴት እንዴት ናት ነገሯ? ሊያስገድለን ነው እንዴ የሚጠራ? እንዴት ሞቱ ይነግሩታል? ሰውን ጠርቶ በፊቱ ገዳይ ያለብህ እንዴት ይሉታል? በእኔ ስም ስላመናችሁ የእኔ ስለሆናችሁ መከራ አለባችሁ ነው ያሉት። መከራ አለባችሁ የተባሉ ማመናችሁ የሃይማኖታቸውን ጽናት ተመልከቱት። ተስፋቸው ምን እንደነበረ ልብ በሉ ወገኖች። ወርቅና ብር የለም እንዳትይዙ፣ ብትር እንኳን ለድጋፍ ነው እንዳትይዙ። ታዲያ ለምንድን ነው የጠራችሁ? እሱ መከተል ትርፉ ምንድን ነው ካላችሁ የዘላለም ሕይወት ነው። የጽድቅ አክሊል ነው። እሷ መንግሥተ ሰማያት ናት። አክሊል ነው የምትባለው መንግሥተ ሰማያት። ከአክሊል በላይ ክብር የለም። ከመንግሥተ ሰማያት በላይ ስጦታ የለም። ያንን ሊሰጥ ነው የጠራን። ግን አንዳንድ ሰዎች ባለማወቅ በመካከላቸው እየተመላለሰ ድንቅ ነገር ሲያደርግ ሊመለከቱት የማይጠይቅ ጥያቄ ጠየቁት። ምን ያርጉ? ነፋሱን ጸጥ በል ሲለው ጸጥ ይልለታል። ባህር ይገሰጽለታል። ጋኔን በቃሉ ይወጣለታል። ሁሉም ማድረግ ይችላል። እንገድልሃለን ያሉት ሰዎች ፈልገው ሲያጡ ታይተዋል። ምን ያድርጉ? ስለዚህ ምን አለ? አንድ ምስኪን ሰው በጣም የሚያሳዝን ሰው የሉቃስ ወንጌል ምዕራፍ 12 ላይ የተጻፈ ሰው አለ። ቁጥር 13 ላይ ጌታ ሆይ አለ፣ ይኸው መጥቶ እኮ ነው። በሉ ለእኁየ ይክፍለኒ ርስቴ፣ ወንድሜ ርስት አካፍል ብለህ ንገርልኝ። አሁን ጌታ ርስት ያካፍል የመጣው ለምን እንደመጣ እንኳን ረስቶ አያውቅም። የመጣበትን ዓላማ በመግቢያው ተናግሯል። መንግሥተ ሰማያት ቀርባለች። ምን በሉ የመጣው ለዚህ ነው። ክርስቶስ ርስት ሊያካፍል አይደለም። ጌታ ምን ብሎ መለሰለት? መኑ ሲመኒ ላዕሌክሙ ከፋሌ ወመኰንነ፣ ዳኞች ያሉልህ እኔ እኮ ርስት አካፋይ አይደለም፣ ርስት አካፋይ አይደለም ማለት ነው። ከዛ ቀጥሎ ምን አለ? የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀት ራቁ። እስኪ በሉ፣ የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ በሉ እስኪ። እስኪ ድገሙ። አሁን ደግሞ ራሳችሁ እየሰማችሁ ራሳችሁ በደንብ በሉት። ራሳችሁ ሰምታችሁታል ነው ለእኔ ያስባችሁ፣ እኔ ሰምቻችኋል። እግዚአብሔር ይስጣችሁ። እናንተ ግን ሰምታችሁታል። አንዳንድ ጊዜ ተናግረን የማንሰማው ሁሉ ነገር ሳንሰማው ይመጣል። እየሰማ የሰው ሕይወቱ በገንዘቡ ብዛት አይደለም እና ተጠንቀቁ ይላል። ለእግዚአብሔር የማይመጥን ጥያቄ፣ የማይገባ ጥያቄ። አንዳንዱ እኮ እንደ ቅድመ ሁኔታ ሚስት እንዲሰጣት፣ ባል እንዲሰጣት፣ ሀብት እንዲሰጣት፣ ስራ እንዲያገኝ ብሎ ተስሎ መጥቶ ካልሆነለት ጥሎ መሄድ እኮ የሚያኮርፍ ምስኪን። በእውነት የተጠራነው ለዚህ ነው፣ ያመንነው ለዚህ ነው። ብንታመም እንዲፈውሰን ብለን ያመንነው።
እኛ እኮ ክርስቶስን ያመንነው በእሱ ያመኑ ሰዎች በየቀኑ እንደሚገደሉ እንደሚታረዱ እያመን እያወቅን ነው። እኛ ክርስቶስን ያገኘነው በዕለተ ዓርብ መስቀል ላይ ራቁቱን ሆኖ ነው። እኛ ክርስቶስን ቤተልሔም ሄደን ያገኘነው እናቱ የምታለብሰው አጥታ በለሶ የሚባል ቅጠል ላዩ ላይ ጭናበት ያገኘነው። እኛ ክርስቶስን ልብሱን ሳይሆን ስጋውን ነው የተካፈል፣ ደሙን ነው፣ እሱ ነው የፈወሰ መድኃኒት የሆነ። ምክንያቱም እኛ ለጊዜያዊ ጥቅም አይደለም ማመናችን፣ ለዘላለም ሕይወት። ግን ሰዎች በወቅቱም አላመኑበት፣ ዛሬም አላወቁት። ይህ ሰዎችን አለማወቅና ታውቁ ዘንድ በሉቃስ 23 ላይ የሁለቱ ሽፍቶች ወግ በተለይ የምትመለከቱት ይገርማችኋል። አይሁድም በርት ብለዋል። እማንተው ክርስቶስ አድኅን ርእሰከ ወኪያነ፣ አንተማ ክርስቶስ ከሆንክ እኛንም ራስህን አድን፣ ራስህን አድን አሉት። ወይ እንዳለማወቅ ያለ እንደ ልብ የሚያናግር ነገር የለም። አሁን ለመድኃኒት መድኃኒት ይገዙለታል። እውነት ነው። በዚህ ዓለም ለሐኪም ሐኪም ያመጡለታል። ሐኪሙ ወደ ሐኪም ይወስዱታል። ለመድኃኒት ግን መድኃኒት አይገዛለትም። ክርስቶስ መድኃኒት ነው። ራስህን አድን አይባልም። ሁለቱ ሽፍቶች እርስ በራሳቸው ይነጋገሩ ነበር። አንዱ ሽፍታ ይናገር፣ ሌላው ሽፍታ ግን እኛ ንሕነሰ ዘበርቱዕ ተፈደይነ፣ የሚገባንን የእጃችንን አግኝተናል ነው ያለው። ይህ መከራ የተቀበልነው በኃጢአታችን ነው። ወገኖቼ፣ በማመናችን ምን እናገኛለን ካላችሁ፣ ሕማም አንዱ ስጦታ ነው። ነገር ግን በዓለም ሳለን ከምንቀበለው መከራ ይልቅ የተሻለ ጥቅም የሚያስገኝ ሕማም ነው። በቤተ ክርስቲያን ውስጥ ስንኖር ብንፈተን ብንታመም ግን ስለ ጽድቅ እንታመማለን። ስለ ጽድቅ ብለን መከራን ሁሉ እንቀበላለን። ስለ ጽድቅ የሚራቡ ስለምን? ስለ ጽድቅ ነው የሚራቡት። ሰንፈው አጥተው ተቸግረው ስለ ጽድቅ ብለው ስለ ጽድቅ የሚሰደዱ ስለምን? መሰደዳቸውን ስለ ጽድቅ ነው የሚያደርጉት። ያለ ጽድቅ እንኳ ዓለም አሁን ስደተኛ ነው፣ እየተሰደደ ነው። እንጀራ ፍለጋ ይሰደዳል። ጉልበተኞች ከተማውን ሲያተራምሱት ወጥቶ መድረሻ አጥቶ ይሰደዳል። ብቻ ሁሉም ስደት ላይ፣ ሁሉም መከራ ላይ፣ መከራው በቁና ነው፣ በየደጁ ነው። ግን ስለ ጽድቅ ብሎ መከራ መቀበል ከሁሉም ይለያል። ለዚህ ነው ቅዱስ ጳውሎስ ሕማምነ ዘለጊዜሁ ክብረ ያመጽእ ላዕሌነ። ለጊዜው የምንቀበለው መከራ ሕማምን፣ ለጊዜው የምንቀበለው መከራ ክብርን ያመጣልናል። ክብር ያፈደፍድልናል፣ ያበዛልናል ብሎ ነው የተናገረው። ስለዚህ ማመን የእግዚአብሔር ቤተሰቦች በምድር ላይ ላለችው ሕይወታችን አይደለም፣ ለአሁኑ ሕይወት አይደለም ማመናችን። ልብ በሉ፣ በደንብ ተጠንቀቁ። ዘመኑ አሳች ነው፣ አስቸጋሪ ነው። በዚህችኛዋ ሕይወታችን በምናገኘው ጥቅም በክርስቶስ ማመናችንን እንድንለካው ይፈልጋሉ ሰዎች። ግን አይደለም። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። ዝም ብለህ ሌላውማ መስዋዕት ነው ማቅረብ እኮ ነው። የኔ ሕይወት መስዋዕት ይሆናል ነው ቅዱስ ጳውሎስ በዚሁ በጢሞቴዎስ ምዕራፍ 4 ቁጥር 4 ላይ መስዋዕት የሚሆን ስለሆነ ነው፣ ስለመሆኑ ነው። መስዋዕት ሆኖ የሚቀርብ ነገር ግን ደግሞ የጽድቅ አክሊልን ተስፋ የሚያደርግ ክርስቲያን ማለት ነው። የተጠራችሁት ወገኖች የወዲያኛውን ዓለም ለመውረስ ነው፣ የዚህን አይደለም። ድሆችን ብንሆን ድሃ የምንሆነው ሌሎችን ባለጠጎች እያደረግን ነው። ዝም ብሎ ድሃ መሆን አይደለም። እሱማ በስንፍና ዝም ብሎ ድሃ ይኮናል። ከዚያ የተለየ ነው። ለዚህ ነው ሐዋርያው ድሆችን ስንሆን ሌሎችን ባለጠጎች እናደርጋለን።
የሌለ የሆነው ሁሉ የኛው ነው። በእውነት ሁሉ የኛው ነው። ኢየሱስ ክርስቶስ ከዕለታት አንድ ቀን ውሃ ሲለምን ታውቃላችሁ? የሰማርያዋ ሴት ምን ስጪ ነበር ያላት? ውሃ ጠጪ አይደል? ውሃ አጠጪ ብሎ ጠየቃት። እስቲ ምን ያላት ግን እኮ እሱ ነው አይደል? የእስራኤል 40 ዓመት ሙሉ ውሃ ከዓለት ውስጥ እያጠጣ እያወጣ የጠጣች እሱ እኮ ነው ውሃ የለመነው። ተራብኩም ብሏል። በቆሮንቶስ ገዳም በነበረ ጊዜ ተራብኩ ሲል ሰምተናል። ግን 5000 ሰው ደግሞ ይመግባል። ምን አይነት ምስጢር ነው? ክርስትና ምስጢር ነው ወገኖች፣ አይደርስበት። ስትኖሩት ነው የሚገባችሁ። የእግዚአብሔርን ቃል የእግዚአብሔርን ሀሳብ ስትተገብሩት ነው የሚገባችሁ። ስንኖርበት ነው ትርጉሙ የሚገባ እንጂ አንብበን የምንረዳው ነገር አለ። ምድራዊ ደራሲ የጻፈው መጽሐፍ አለ ወንጌል። ምድራውያን ጠበብቶች የሰሩት ጥበብ አይደለም። እንቆቅልሽ ቢሆን ይፈታል የምድሩ፣ ቅኔ ቢሆን ይገለጣል፣ ባለቅኔ ይፈልጋል እንጂ። ክርስትና ግን እንደዛ አይደለም፣ ስንኖርበት ነው። ለዚህ ነው ቅዱስ ጳውሎስ የዚህ ዓለም ጥበብና የወዲያኛው ዓለም ጥበብ ብሎ የከፈለው። የዚህን ዓለም ጥበብ ከንቱ አደረገው እግዚአብሔር ነው። እሱ እግዚአብሔር አይደል አለ ጥበብ ከንቱ አደረጋት። እኛ ግን የዚህን ዓለም ጥበብ ሳይሆን የወዲያኛውን ዓለም ጥበብ ነው የምነግራችሁ፣ በክርስቶስ የሆነውን ጥበብ፣ የሚታየውን ሳይሆን የማይታየውን ዓለም የሚያሳይ፣ ይህንን ጥሎ ያኛውን ተስፋ የሚያስደርግ እንዲህ ያለ ጥበብ ነው በእውነት። በጥላ ድውይ መፈወስ እስኪያስችል ድረስ። ይህ እኮ እነሱ ስላወቁት የሚሰጣቸው ነው። ስራው ነው። ታምራት ማድረግ የተሰጠው ማንም የለም። እሱ ከፍቶ የሚቸረችረው ይሄ ጸጋ እግዚአብሔር ሰጥቻለሁ አይልም ለማንም። ቅዱስ ጴጥሮስ በጥላው ድውይ ሲፈውስ እሱ እያወቀ ነው። የእግዚአብሔር ስራ ነው። ጴጥሮስ አልፎ ነው የሚሄደው። ድውያኑ ግን ተጠግተው በጥላው ይድናሉ። ቅዱስ ጳውሎስ በልብሱ ድውይ ሲፈውስ እያወቀው አይደለም። ከልብሴ ብትወስዱ ትድናላችሁ ብሎ አልሰበከም። ከልብሱ ቆርጦ የላከለት ማንም የለም። ግን ሰዎቹ ቆርጠው ወስደው ይድኑበት ነበር። ይሄ እግዚአብሔር በልዩ ጸጋ የሚሰጠው ስጦታ ነው። ሰዎች አውቀውት የሚሰጥ አይደለም። እነሱ ይህን ታምራት በማድረግ የሚከብሩ ክርስቲያኖች በዚህም አልተጽናኑም። ተመስገን ጌታ ሆይ፣ በዚህ መሃል ያላሳፈርከኝ ታምራት ያደረግክልኝ አላሉ አይሉም። እንደውም ብዙ ሊያከብራቸው ሲፈልግ ይጠፉ ነበር፣ ይሰወሩ ነበር። ወንጌል እንደዚያ ነው፣ ክርስትናም እንደዚያ ነው። ስለዚህ እግዚአብሔር ቤተሰቦች በሕይወታችሁ ምንጊዜም በዚህ ዓለም ወይም በዚህኛው ሕይወት በሚደረግላችሁ ነገር ተጽናንታችሁ ወዲያኛውን እንዳታጡ ልብ በሉ። የምንተጋው ለወዲያኛው ነው፣ ለሚመጣው ሕይወት ነው። ተስፋችን ያኛው ነው። ይህ ለጊዜው ነው፣ የምንኖርበት ነው፣ አልፈን የምንሄድበት ነው። ሰው በጎዳና ላይ አልፎ ሲሄድ ሰዎች ኖርልን ብለው አክብረው ምንጣፍ አንጥፈው ድግስ ደግሰው ይቀበሉታል። በመልካም መስተንግዶ ስለተቀበሉት በዚያው ለምዶ ቤት ይቀራል። መንገዱን አይስትም፣ አይዘነጋም፣ አልፎ ይሄዳል። አትዘንጉ ወገኖቼ። ይህ ዓለም ስለተመቻችሁ፣ ይህ ዓለም አንዳንድ ጊዜ ምንጣፍ አንጥፎ ዙፋን ዘርግቶ ይቀበላችኋል። የምትበሉትን የምትጠጡትን እንደፈለጋችሁ ያቀርብላችሁ ይሆናል። ግን መንገደኞች መሆናችሁን ደግሞ አትዘንጉ። ሳይመሽ የምንደርስበት ሀገር አለን። ቅዱስ ጳውሎስ ተስፋ ያስደረገን የነገረን እግዚአብሔር የሰራት ከተማ በዕብራውያን ምዕራፍ 10 ላይ ገልጧታል ቅዱስ ጳውሎስ። በሰማይ ያለች ከተማ እግዚአብሔር የሰራት የብርሃን ከተማ አለች። ዮሐንስም በራእይ ያያት፣ ሌሎችም ቅዱሳን የተመለከቱት እዚያ ለመድረስ ነው ትጋታችን፣ ፍጥነታችን። ጥሩ መስተንግዶ ስላገኛችሁ እንዴት በዛው ትቀራላችሁ? ሰው እኮ እንስሳ አይደለም።
አህያ በጎዳና ስትሄድ ባለቤቷ ከኋላ ከኋላ ይከተላታል። ነገር ግን ባለቤቷ ከባልንጀራው ጋር ሊጨዋወት ትንሽ ቆም ያለ እንደሆነ በለመለመው መስክ ዳር ለዳር ሳሩን ይዛ ትመጣለች፣ ስራ ትታ። አንዳንድ ጊዜ እዚያው ይመሽባትና መምሸቱን ሳታውቅ የጅብ ራት ትሆናለች። ሳናውቅ ለመበላት የተቃረብን በጣም ብዙዎች ነን። በጎዳና ላይ እንዳለ ቤታችን ሳንደርስ ቀርተን የጅብ ራት እንዳንሆን መጠንቀቅ የሚያስፈልገው። እኛ የምንደርስበት ቦታ አለ፣ እሱም መንግሥተ ሰማያት ናት። ቅዱስ ጳውሎስ ስለዚህ ነው ከእንግዲህ ወዲህ የጽድቅ አክሊል ምን ብሎ ነው? ምን ተዘጋጅቶልኝ? የጽድቅ አክሊል። ሁላችሁም በሉት፣ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። ይሄ ለሚያምኑ ሁሉ በእውነት በዚህ ዓለም ላይ ቢመችም ባይመችም ጥለነው የምንሄድ ነው። አንዳንድ ጊዜ እኮ ሰዎች እስር ቤት ይገባሉ፣ ከእስር ቤት ይወጣሉ። የእስር ቤቱ ኑሮ በስቃይ እንደሆነ ያወራሉ። ግን በኋላ ባለስልጣን ቢሆኑ ለእስር ቤቱ ወይም ለወህኒው በጀት ይዘው ሻወር፣ ሽንት ቤት ያለው room ለእስረኞች ይሰራላቸው፣ ምንጣፍ ይዘርጋላቸው ሲሉ አይሰማም። ያው የመከራ ቦታ ነው ይታወቃል። ደርሶ መምጣት እዚያ ላለመኖር ጥረት ይደረጋል። የሚመችም የማይመችም ቦታ ላይ አልፈን የምንሄድ ነው። በዚያ ሁሉንም ቢሆን በአግባቡ መቀበል ነው ወገኖች። ሆኖም ግን እንዳትረሱ፣ እኛ ክርስቲያን ነው መንግሥተ ሰማያትን ተስፋ ማድረግ ነው። ሐዋርያትን የሚያስተምር ከሐዋርያት ሕይወት የምንማረው የክርስቶስ ተከታዮች እንዲህ ነው የነበሩት። ምንም የሌላቸው። አሁን ቅዱስ ጳውሎስ ቤት ተከራይቶ ሁሉ ያስተምር ነበር። በሐዋርያት ሥራ ምዕራፍ 28 ላይ እንደምንመለከተው ቤት ተከራይቶ ነበር። ድንኳን እየሰፋ ይኖር ነው። ድሃ ነው፣ ምንም የሌለው፣ ግን ደግሞ ሌሎችን ባለጠጋ የሚያደርግ ሀብት ያለው። እንደ ነዌ አይነት ባለጠግነት ምን ያደርጋል? እንደ አልዓዛርስ አይነት ድህነት እንዴት ይጠላል ወገኖች? እንደ አልዓዛር ያለውን ድህነት ተቀበሉት፣ እንደ ነዌ ያለውን ባለጠግነት ደግሞ ሽሹት። ከሞት አያድንም የነዌ ባለጠግነት፣ ለዘላለም አያዋርድም የአልዓዛር ድህነት። አልዓዛር ድህነቱ ለዘላለም አላዋረደውም፣ ለጥቂት ጊዜ ነው። ቁስሉ ለዘላለም በሽታ ሆኖት አልኖረም፣ ለጥቂት ጊዜ ነው። ነዌም ባለጠግነቱ ለዘላለም አላከበረውም፣ ለጥቂት ጊዜ ነው። ነጭ ቀጭን የተልባ እግር ልብስ ይለብስ ነበር ይላል ቅዱስ ወንጌል። በጣም በአማረ ቅንጡ ሁኔታ ይኖር የነበረ ሰው ይህን ባለጠግነት ከጥቂት ጊዜ በኋላ አልተጠቀመበትም። ነዌም ከጥቂት ጊዜ በኋላ አልተዋረደበትም። በድህነት ጉስቁልናው ድህነቱ ለጥቂት ጊዜ ብቻ ሆነ። ለጊዜው በሚሆን ነገር የዘላለም እንዳናጣ ነው ተስፋ ማድረግ ያለብን፣ ራሳችንን መጠበቅ ያለብን። እኔ ትምህርቴን እዚህ ላይ አጠናቅቃለሁ። ነገር ግን ሁላችሁም እንደው መንግሥተ ሰማያትን ብቻ ተስፋ እንድታደርጉ ስለምፈልግ አደራ ነው የምላችሁ። ምንጊዜም ተስፋችን ማን ናት? ተስፋችን ማን ናት? በጸሎተ ሃይማኖት ላይ ምን እንላለን? የሚመጣው ሕይወት ምን እንላለን? ተስፋ እናደርጋለን። የሙታንን መነሳት የሚመጣውን ሕይወት ተስፋ እናደርጋለን። ይሄ ሁልጊዜ እምነታችን ነው። የቅዱስ ጳውሎስን ቃል ሁላችሁም በሉና እንጨርስ። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል።